ከነገድ፣ ከቋንቋና ከሕዝብ እኔ እናንተን ዋጅቶ አንድ አዲስ ሰው ስላደረገን። ስለዚህ የምትመለከቱት ሰው፣ በግራችሁ በቀኛችሁ የምታዩት ሰው አካላችሁ ነው ማለት ነው። እግዚአብሔር ልጁ ኢየሱስ ክርስቶስን ለእኛ የላከልን ከእሱ ጋር እንድንታረቅ ብቻ ሳይሆን እግዚአብሔር በሕይወታችሁ አጀንዳ ካለው፣ እናንተን የመባረክ ዓላማ ካለው የሚባርካችሁ የእምነታችን አንድ አካል ወይም ደግሞ ከእግዚአብሔር ጋር የመታረቃችን የወንጌላችን አንድ አካል ከወንድሞቻችን ጋር መታረቅ ከሆነ፣ ጌታ ኢየሱስ ያንን ባለጸጋ ሰውዬ በማቴዎስ ወንጌል ምዕራፍ 19 በተገናኘው ጊዜ ሊከተለው ቢወድ ያለውን ሁሉ ሸጦ እንዲከተለው ነገረው እና ሰውየው ብዙ ስለነበረው እያዘነ ሄደ ይላል። ጌታ አንዳንዶቻችንን ያለንን ሁሉ እንድንሰጥ ይጠራናል። አንድ ደቂቃ ሰጣቸዋለሁ። ልክ እግዚአብሔር አብ ልጁ ኢየሱስን እንደወደደ፣ ልጁ ኢየሱስ ደግሞ እኔን እንደወደደኝ፣ እኔም ደግሞ በዛው ፍቅር አንተን ወዳለሁ ብላችሁ በነፃነት ሰላም ተባባሉ፣ ፍቅራችሁን ግለጡ። በውጭ ሀገር የምትገኙ የ Christ Mission TV ቤተሰቦች በሙሉ፣ የ Christ Mission Church partner ኦች በሙሉ ለምትፈልጉት ሰው text አድርጋችሁ ሊሆን ይችላል፣ ደውላችሁ ሊሆን ይችላል። ይህንን ፍቅራችሁን መግለጥ ትችላላችሁ። ሃሌሉያ። ሃሌሉያ። ደስተኞች ናችሁ? በወንድሞቻችሁ በእህቶቻችሁ ደስተኞች ናችሁ? እዚህ ጋር ብዙ ፍሬዎችን እያየው ነውና ደስታ አለ፣ ፍቅር አለ፣ ራስን መግዛት አለ፣ ሰላም፣ እምነት አለ። ግን የእግዚአብሔር ቃል ሲነግረን ሁሉንም በፍቅር እናፈራለን። የሁሉም መጠቅለያ ደግሞ ፍቅር ነው። ሃሌሉያ። የእግዚአብሔር ፍቅር በውስጣችን ካለ፣ የእግዚአብሔር ፍቅር በእውነት በውስጣችን ካለ የእግዚአብሔር ማንነት በውስጣችን አለ። ክብር ለጌታ ይሁን። በጌታ ደስተኞች ናችሁ? ለጌታ ክብር ሰጥተን እንቀመጣለን። ተባረኩ። ሃሌሉያ። አጭር ደቂቃ ነው ያለኝ። ብዙውን አድርገነዋል። ጠዋት የተካፈልነውንም መልእክት አድርገነዋል። አሁንም ማካፍለውን መልእክት አድርገነዋል። ስለዚህ ከመናገር ይልቅ ያደረግነውን ነገር በጥቂት ቃላት ለመጠቅለል እሞክራለሁ። ባለችን ጥቂት ደቂቃ የእግዚአብሔርን ቃል ለማካፈል እሞክራለሁ። ሀሳባችሁን፣ ልባችሁን ከኔ ጋር አድርጉ። በመጀመሪያ እግዚአብሔርን ስለዚህ ህብረት አመሰግነዋለሁ። ስለወደደን፣ ደግሞ ልጁን በወደደበት ፍቅር ደግሞ ልጁ እኛን ስለወደደ፣ ያን ፍቅር ደግሞ እንድንዋደድበት በነፃ ለእኛ ስለሰጠን እግዚአብሔርን አመሰግነዋለሁ። ከዛ ባለፈ እንዳገለግለው፣ እናንተ እንዳገለግል፣ ህዝቡን እንደወድ ደግሞ ይህንን ጥሪ ስለሰጠኝ እግዚአብሔርን አመሰግነዋለሁ። ከዛ በመቀጠል ደግሞ ቤተ ክርስቲያንን ስለ ዛሬው እድል አመሰግናለሁ። የምትሰሙኝን ደግሞ ሁላችሁን ወንድሞቼን፣ እህቶቼን፣ ቤተሰቦቼን አመሰግናለሁ። ክብር ለጌታ ይሁን። ዛሬ የምስጋና ሳምንታችን ነው። ስለዚህ አጠር ባለ ሁኔታ ለምን እንደምናመሰግን ከእግዚአብሔር ቃል እናያለን። እግዚአብሔርን ብዙ ማመስገኛ ምክንያቶች አሉን። ግን ከማመስገኛ ምክንያቶች ውስጥ ትልቁን እና በአዲስ ኪዳን ላለን ለአማኞች ለእኛ በልዩ ሁኔታ የተሰጠንን ትልቅ የምስጋና ምክንያት አብረን እንመለከታለን። ይህንን ለማየት ኤፌሶን ምዕራፍ 2 ከቁጥር 14 ጀምሮ ያለውን የእግዚአብሔርን ቃል ክፍል አነባለሁ። ከዛ የምስጋናችን ምክንያት ምን እንደሆነ እናያለን። ኤፌሶን ምዕራፍ 2 ቁጥር 13 ብጀምረው፣ አሁን ግን እናንተ በፊት ርቃችሁ የነበራችሁ በክርስቶስ ኢየሱስ ሆናችሁ በክርስቶስ ደም ቀርባችኋል። እርሱ ሰላማችን ነውና ሁለቱን ያዋሃደ፣ በአዋጅ የተነገሩትንም የትእዛዛትን ሕግ ሽሮ በመካከል ያለውን የጥልን ግድግዳ በሥጋው ያፈረሰ፣ ይህም ከሁለታቸው አንድን፣ እስቲ አንድን በሉ እስቲ፣ ሁለት ሳይሆን ስንትን? አንድን አዲስን ሰው በራሱ ይፈጥር ዘንድ ሰላምን ያደርግ ዘንድ ጥልንም በመስቀሉ ገድሎ በእርሱ ሁለታቸውን በአንድ አካል ከእግዚአብሔር ጋር ያስታርቅ ዘንድ ነው። መጥቶም ርቃችሁ ለነበራችሁ ለእናንተ ሰላምን፣ ቀርበው ለነበሩትም ሰላምን የምስራች ብሎ ሰበከ።
ርቀው ለነበሩት ሰላምን ሰበከ። ከዛ ደግሞ ቀርበውም ለነበሩት ደግሞ ተመሳሳይ የምስራችን ሰላምን ሰበከላቸው። ይህንን ደግሞ ለምንድን ነው ያደረገው ይልና የእግዚአብሔር ቃል ሲናገር አንድን አዲስን ሰው በራሱ ለእግዚአብሔር ይፈጥር ዘንድ ሰላምን ማድረግ ስለፈለገ ነው። ይህን ማድረግ ሲፈልግ የጥልን ግድግዳ አፈረሰ ይላል። የጥል ግድግዳ ምንድን ነው ብለን በእግዚአብሔር ቃል ስንረዳ ቅድም የምናየው ርቀው የተባሉ አሉ፣ ከዛ ደግሞ ቀርበው የተባሉ አሉ። ሁለት የተጣሉ ወገኖች ነበሩ። ከዛ ደግሞ አልፎ ይሄንን በማነብ በማጠና ጊዜ በታሪክ የምንመለከተው አንድ ነገር አለ። ሁለተኛው ቤተ መቅደስ በተሰራ ጊዜ አይሁዳውያን ግንብን በመካከል አቁመው ነበር። ያ ግንብ አሕዛብ ወደ አይሁዳውያን ስፍራ እንዳያልፉ፣ አይሁዳዊ ደግሞ ከአሕዛብ ጋር በመቅደሱ እንዳይቀላቀል የሚከለክል ነበረ። ይህንን ብዙ የመጽሐፍ ቅዱስ ታሪክ ጸሐፊዎች ጽፈውታል። የአይሁድ ታሪክ ጸሐፊዎች እንደ ጆሲፈስ ያሉት ጽፈውታል። ከዛ ደግሞ አልፎ በ1817 በ1816 የተገኙ የስነ ቁፋሮ ምልክቶች ያንን ያሳዩናል። እና በጣም የሚገርመው ግንቡ በተገኘ ጊዜ ላዩ ላይ የተጻፈው ምን ይላል? በግሪክ የተጻፈ ነው፣ ግን ወደ አማርኛ ተርጉሜ ያነባዋለሁ። ምን ይላል? ማንም አይሁድ ያልሆነ ይህንን አይለፍ፣ ይህንን ግንብ አልፎ የተገኘ ግን በሞት ይቀጣ ይላል። ስለዚህ ወደ መቅደሱ ሰዎች በሚመጡ ጊዜ አይሁዳውያን ስፍራቸውን ያውቃሉ። ያንን ግንብ አልፎ ሄዱ ነበረ። ከዛ ደግሞ ሌላው ሕዝብ ደግሞ ስፍራውን ያውቃል። ከዛ ግንብ አያልፍም ነበረ። ስለዚህ ጳውሎስ በኤፌሶን መጽሐፍ ለኤፌሶን ሕዝብ ይህንን ሲጽፍላቸው ግልጽ የሆነ ትርጉም አለው። የጥል ግድግዳ የተባለውን በቀረቡትና በራቁት መካከል የለየውን እግዚአብሔር አንድ ጊዜ አፍርሶታል። ከዛ ደግሞ ያለፈ ከግንብ ደግሞ ያለፈ ብዙ መለያየት ነበረ። የጥላቻ መለያየት ነበረ። የሃይማኖት መለያየት ነበረ። የባህል መለያየት ነበረ። እግዚአብሔር ግን ሁሉንም በአንድ በልጁ አፍርሶ አንድን አዲስን ሰው ለራሱ ለየ። ያ አንድ አዲስ ሰው ምን ይመስላል ካላችሁ እኔና እናንተን ይመስላል። እኔና እናንተን ይመስላል። በእድሜ የምንለያይ፣ በአስተዳደግ የምንለያይ፣ በአረዳድ የምንለያይ፣ በትምህርት ሁኔታችን የምንለያይ፣ በኢኮኖሚ በ socio economic status ኣችን የምንለያይን እግዚአብሔር ያንን ሁሉ መለያያን ሰብሮ አንድ ቤተሰብን ለራሱ ለይቷል። ለዛ ነው እግዚአብሔርን ልናመሰግነው የሚገባው። ከነገድ ከቋንቋና ከሕዝብ እኔና እናንተን ዋጅቶ አንድ አዲስ ሰው ስላደረገን። ስለዚህ የምትመለከቱት ሰው በግራችሁ በቀኛችሁ የምታዩት ሰው አካላችሁ ነው ማለት ነው። የክርስቶስ አካል ብቻ ሳይሆን የእናንተ አካል ነው። ወንድማችሁ፣ እጃችሁ፣ እግራችሁ አካላችሁ እንደሆነ ሁሉ የሕይወታችሁ አካል ሆኖ ከእናንተ ጋር ተጠርንፏል። ያንን ነው የእግዚአብሔር ቃል የሚነግረን። ኤፌሶን መጽሐፍ ይህንን በደንብ ያስረዳናል። ስለዚህ እግዚአብሔር እኛን ሲያስታርቀን መጀመሪያ ያስታርቀን ከራሱ ጋር ነው። ከዛ ደግሞ አልፎ ከወንድሞቻችን ጋር አስታርቆናል፣ ከእህቶቻችን ጋር አስታርቆናል፣ አንድ አድርጎናል። መዳናችን ከእግዚአብሔር ጋር መታረቅ እንደሆነ ሁሉ ከወንድምና ከእህቶቻችንም ጋር መታረቅ ጭምር ነው። ይህንን ማወቅና መረዳት ለምን ይረዳናል ካላችሁ የመዳናችንን ትልቁን ክፍል እንዳንዘነጋው ያደርገናል። ብዙዎቻችን በመዳናችን በጌታ ኢየሱስ ስራ በማመናችን ከእግዚአብሔር አብ ጋር እንደተታረቅን እናምናለን። ግን ደግሞ ከዛ ባልተናነሰ ሁኔታ የመዳን ወይም የወንጌል ትልቁ የምስራች ከእግዚአብሔር ጋር እንደተታረቅን ከወንድምና ከእህቶቻችን ጋር መታረቃችን ነው። እግዚአብሔር ልጁ ኢየሱስ ክርስቶስን ለእኛ የላከልን ከእሱ ጋር እንድንታረቅ ብቻ ሳይሆን ሰላምን ሰብኮ እርስ በእርሳችን እንድንታረቅ ነው። ስለዚህ ወንጌል ስለ እግዚአብሔር አብ ብቻ ሳይሆን ስለ እኛም ጭምር ነው። ግን ሁሉንም በልጁ በኢየሱስ ክርስቶስ ተጠቅልሎ የሆነ ነው። ስለዚህ ወንጌል ልጁ ኢየሱስ ነው ስንል ምን ማለታችን ነው? ከእግዚአብሔር ጋር በልጁ ተታርቀናል። ከወንድሞቻችንና ከእህቶቻችን ጋር እንደዚሁ በተመሳሳይ አግባብ በልጁ በኢየሱስ ክርስቶስ ታርቀናል ማለት ነው። ይህ ማለት ምን ማለት ነው ብለን ስንረዳ ቤተ ክርስቲያን ወይም ደግሞ የእግዚአብሔር ቤት ብለን የምንረዳው አሁን ከአምልኮ ስፍራ ከስርዓት ስፍራ ያለፈ ትርጉም ለኛ አለው። ወደ ብሉይ ኪዳን ስትሄዱ ሰው ከእግዚአብሔር ጋር ህብረት የሚያደርግበት ያውም ደግሞ በተገደበ ሁኔታ ስለ ኃጢአቱ መስዋዕትን የሚያቀርብበት አምላክ የሚባለውን ከእርሱ እጅግ የራቀውን የሆነን አካልን የሚገናኝበት የሚያውቅበት ስለሱ የሚሰማበት የሆነ ስፍራ ነበረ። መቅደስ ለዛ የተለየ ስፍራ ነበረ። ግን በአዲስ ኪዳን ላለን ለእኛ ግን የእግዚአብሔር ቤት ወይም ቤተ ክርስቲያን ከእግዚአብሔር ጋር የምንገናኝበት ቦታ እንደሆነ ሁሉ ከቅዱሳን ወንድሞቻችንና እህቶቻችን ጋር የምንገናኝበት ስፍራ ነው። ስለዚህ ቤተ ክርስቲያን የማምለኪያ ስፍራ ብቻ አይደለም፣ እርስ በርሳችን የመዋደጃ እና የመገናኛ ስፍራ ነው። ፍቅርን የምንገልጥበት ስፍራ ነው።
እርስ በርሳችን የምንተናነጽበት የምንገለገልበት ስፍራ ነው። ምክንያቱም የእግዚአብሔር ዓላማ እኛን ከእሱ ጋር ማስታረቅ ብቻ ሳይሆን እርስ በርሳችን እያንዳንዳችንን ማስታረቅ ጭምር ነው። ስለዚህ ቤተ ክርስቲያን ሲባል እዚህ እንሰበሰባለን፣ ግን ቤታችሁ ስትሰበሰቡ ያ ቤተ ክርስቲያን ነው። ከወንድማችሁ ጋር ስትገናኙ ያ ቤተ ክርስቲያን ነው። Bible study ዓመቱን በሙሉ ስትሰበሰቡ ያ ቤተ ክርስቲያን ነው። ምክንያቱም የእግዚአብሔር ዓላማ በልጁ በኢየሱስ ክርስቶስ እኛን ከኛ ጋር ማስታረቅ ነው። ስለዚህ አንድን አዲስን ሰው ለራሱ ለየ ይላል። ክርስትና የደቀ መዝሙርነት ጥሪ ነው። ጌታ ኢየሱስ ሲናገር ሊከተለኝ የሚወድ ቢኖር ራሱን ይካድ መስቀሉንም ተሸክሞ ይከተለኝ አለ። ማንም ደቀ መዝሙር በመሆን ቢፈልግ ራሱን መካድ እና መስቀሉን ተሸክሞ መከተል አለበት። ስለዚህ ይህ የደቀ መዝሙርነት ጥሪ ነው። ሐዋርያት የተጠሩበት ጥሪ፣ ከዛ እኛ የተጠራንበት ጥሪ፣ ደግሞ ሌሎችም የሚጠሩበት ጥሪ የደቀ መዝሙርነት ጥሪ ነው። ግን ደቀ መዝሙርነት ስንል ሁለት አግባብ አለው። የመጀመሪያው በግላችን የምናደርገው፣ ሁለት ደግሞ በጋራ የምንፈጽመው ነው። በግላችን እንደ እግዚአብሔር ልጆች፣ እንደ እግዚአብሔር ወንድ ልጆች፣ እንደ እግዚአብሔር ሴት ልጆች የጌታ ደቀ መዝሙር እንሆናለን። ከጌታ ጋር የምንገናኝበት አግባብ ተሰጥቶናል። ግን ደግሞ ከዛ ባልተናነሰ ሁኔታ በጋራ ደግሞ የእግዚአብሔር ሕዝብ ነን። የእግዚአብሔር ልጅ እንደሆንን ሁሉ፣ የእግዚአብሔር ወንድ ልጅ፣ የእግዚአብሔር ሴት ልጅ እንደሆንን ሁሉ ከዛ ባልተናነሰ ሁኔታ ደግሞ በጋራ የእግዚአብሔር ሕዝብ ነን። የእግዚአብሔር ልጅነታችን ከእግዚአብሔር ሕዝብነታችን አይበልጥም። የእግዚአብሔር ሕዝብ መሆናችን ደግሞ ከእግዚአብሔር ልጅነታችን አያንስም፣ አይበልጥም። ጌታ ኢየሱስ የጠራን ጥሪ አንድ በግላችን የእሱ ልጆች እንድንሆን ነው። ከዛ ደግሞ ሁለት ባለፈ ደግሞ ከወንድሞቻችንና ከእህቶቻችን ጋር ሕዝቡ እንድንሆንለት ነው። ያ ማለት ቋንቋችንን share ከማያደርጉ ሊሆን ይችላል። ባህላችንን ከማይጋሩ ሊሆን ይችላል። አስተሳሰባችንን ከማይጋሩ፣ የፖለቲካ የባህል አስተሳሰባችንን ከማይጋሩ፣ ሀገርና ዜግነት ከኛ ጋር ከማይጋሩ ሁሉ ጋር በአንድነት ሕዝቡ ልንሆን እግዚአብሔር ጠርቶናል። ስለዚህ በግል የእግዚአብሔር ልጆች ሆነናል፣ ደግሞ በጋራ የእግዚአብሔር ሕዝብ ሆነናል። ክርስትና መጠቅለያው ያ ነው። አንዱ ከሌላው አያንስም ወይም አይቀድምም፣ ግን አንዱ ሌላው ሙሉ ያደርገዋል። የእግዚአብሔር ልጅ መሆንህና የእግዚአብሔር ልጅ ሆነሽ መጠራትሽ የእግዚአብሔር ሕዝብ መሆንህን ሙሉ ያደርገዋል። የእግዚአብሔር ሕዝብ ሆነን ደግሞ መጠራታችን እያንዳንዳችን እርስ በራሳችን የእግዚአብሔር ልጆች ሆነን መጠራታችንን ሙሉ ያደርገዋል። የቤተ ክርስቲያን መልክ ይህንን ይመስላል። የሐዋርያት ሥራ ምዕራፍ 2 ከቁጥር 42 ጀምሮ የእግዚአብሔርን ቃል ስንመለከት ይህንን እናያለን። የሐዋርያት ሥራ ምዕራፍ 2 ቁጥር 42 እስከ 47፣ በሐዋርያትም ትምህርትና በኅብረት እንጀራንም በመቁረስ በጸሎትም ይተጉ ነበር። ነገር ግን በሰው ሁሉ ፍርሃት ሆነ። በሐዋርያትም እጅ ብዙ ድንቅና ተአምር ተደረገ። ያመኑትም ሁሉ አብረው ነበሩ ይላል። ያመኑትም ሁሉ አብረው ነበሩ። ይህንን አንድነት እግዚአብሔር ፈልጓል። ያላቸውንም ሁሉ አንድነት አደረጉ። መሬታቸውንና ጥሪታቸውንም እየሸጡ ማንኛውም እንደሚፈልግ ለሁሉ ያካፍሉት ነበር። ስለዚህ ሰዎች መጥተው የሚጨመሩት ወደሆነ እምነት ወደሆነ ሃይማኖት ሳይሆን ወደ አንድ ቤተሰብ ነበር። ሰዎች የሚጠሩት ወደ ቤተሰብ ነበር። የሚያምኑት ሁሉ አንድ ላይ ሆኑ ይላል። ክብር ለጌታ ይሁን። ስለዚህ ወደዚህ የመጣችሁ ሁሉ ወደዚህ ቤተሰብ ተጨምራችኋል። ከጎናችሁ ጋር ከምታዩት ሰው ጨምሮ ደግሞ ከማታዩቸው ከብዙ ከእልፍ ከአላፋት ጋር እግዚአብሔር ቤተሰብ አድርጎ ጨምሯቸዋል። ያመኑትም ሁሉ አብረው ነበሩ። እግዚአብሔር ሕዝቡን የሚባርከው በሕዝቡ ነው። እግዚአብሔር በሕይወታችሁ አጀንዳ ካለው፣ እናንተን የመባረክ ዓላማ ካለው የሚባርካችሁ በሌላ ሰው ነው፣ በወንድማችሁና በእህታችሁ ነው። በእግዚአብሔር ዘንድ የተገባልን ተስፋ ይሄ ነው። እግዚአብሔር የሚባርከን በሕዝቡ ነው። እግዚአብሔር ሕዝቡን የሚባርከው በሕዝቡ ነው። ስለዚህ መዳናችን የግል ጥሪ ብቻ ሳይሆን የጋራም ጥሪያችን ጭምር ነው። ክብር ለጌታ ይሁን። ይህንን በማርቆስ ወንጌል ምዕራፍ 10 ከቁጥር 29 ጀምሮ እስከ 30 ድረስ እንመለከተዋለን። ጌታ ኢየሱስ ምን አላቸው? እውነት እላችኋለሁ ስለ እኔና ስለ ወንጌል ቤትንም ወይም ወንድሞችንም ወይም እህቶችን ወይም አባትን ወይም እናትን ወይም ሚስትን ወይም ልጆችን ወይም እርሻን የተወ አሁን በዚህ ዘመን ከስደት ጋር ቤቶችን ወንድሞችንና እህቶችንም እናቶችንምና ልጆችንም እርሻንም 100 እጥፍ በሚመጣውም ዓለም የዘላለም ሕይወት የማይቀበል ማንም የለም ይላል። ስለዚህ ጌታን በመከተላችን የዘላለምን ሕይወት አግኝተናል። ከዛ ደግሞ አልፈን ስንመለከተው ጌታን በመከተላችን እርስ በራሳችን እዚህ ጋር የምታዩትን ወንድሞቻችሁንና እህቶቻችሁን አግኝታችኋል። ስለ እኔ ሲል ቤተሰቦቹን የሚተው፣ ስለ እኔ ሲል ንብረቱን የሚተው፣ ስለ እኔ ሲል ያለውን የሚተው፣ ልጆቹን ሚስቱን የሚተው በዚህ ምድር ይላል እርሻን 100 እጥፍ ወይም እህቶችን ወይም ወንድሞችን 100 እጥፍ ደግሞ የዘላለንም ሕይወት ይቀበላል ይላል። እርሻ የሚለው ቤት ነው የሚለው፣ ትክክለኛው homes ነው የሚለው፣ ማለት ቤተሰብን ያገኛል። በብሉይ ኪዳን የ hospitality ሕግ የሚባል አለ አደለ? ማለት ማንም እርሻችሁን ለማንም መንገደኛ ክፍት መሆን አለበት እና ማንም ቢቃርም ሄዳችሁ መጠየቅ አትችሉም። እግዚአብሔር መልካምነቱን በሕዝቡ በኩል ገልጦት ነበር። ስለዚህ ማንም ከማንም እርሻ መጥቶ እንዲመገብ፣ የፈለገውን ያህል ለቅሞ እንዲሄድ እግዚአብሔር ያንን ሕግ በሕዝቡ መሃል አስፍሮ ነበር። ልክ እንደዛ ማለት ነው። Home የሚለውም ያን ነው። የወንድማችሁ ቤት የእናንተ ቤት ነው። ያንን ነው እግዚአብሔር እየተናገራቸው ያለው። ጌታ ኢየሱስ እዚህ ጋር ያሳያቸው። ስለ እኔ ሲል ቤቱን የሚተው ሌላ ቤትን ያገኛል። በሰማይ የዘላለም ሕይወት እንዳገኘ ሁሉ በምድር ብዙ ቤቶችን ያገኛል። ስለዚህ የወንድማችሁ ቤት የእናንተ ቤት ነው። ከባድ ቃል ቢሆንም የወንድማችሁ ንብረት የእናንተ ንብረት ነው። ዛሬ ለምስጋና ተሰብስበናል። እግዚአብሔር ለወንድማችሁ የሰጠው በረከት ሁሉ የእናንተ በረከት ነው። እግዚአብሔር ለወንድማችሁ ቤት የሰጣቸው ልጆች የእናንተ ልጆች ናቸው። ለእህታችሁ እግዚአብሔር የሰጣቸው ልጆች የእናንተ ልጆች ናቸው። የእህታችሁ ቤት ሲባረክ እናንተ በግል ተባርካችኋል። ምክንያቱም እግዚአብሔር እንደ ግል ብቻ ሳይሆን እንደ ጋራም እንደ ሕዝቡ ያቀናል። በሕዝቡ መካከል የበዛው በረከት ሁሉ የእናንተ በረከት ነው። ስለዚህ ያንን አላቸው። ቤትን ያገኛል ወይም ቤተሰብን ያገኛል፣ ወንድሞችን እህቶችን በምድር ያገኛል። ዮሐንስ ወንጌል ምዕራፍ 17 ላይ ጌታ ኢየሱስ መጨረሻ ሊሄድ ሲል ለእግዚአብሔር አብ ያቀረበውን ጥያቄ እንመለከታለን። ጌታ ምን ያህል እንደጠበቃቸው፣ እግዚአብሔር አሳልፎ የሰጠውን እንደጠበቃቸው ለእግዚአብሔር ሲነግረው እንመለከታለን። ከዛ በኋላ ግን ከዓለም ሊያወጣቸው እንዳልሆነ፣ ነገር ግን በዓለም ሳሉ እንዲጠብቃቸው እንደሆነ በጸሎቱ መሃል ሲጠቅስ እንመለከታለን። ከዛ በኋላ ግን ቁጥር 20 እና 21 ላይ ምን ይላል? ሁሉም አንድ ይሆኑ ዘንድ። እስቲ ሁሉም አንድ ይሆኑ ዘንድ በሉ እስቲ። ይሄ ነው ዓላማው ማለት ነው። የመጣበትን ዓላማ አንድ ላይ ሲጠቀልለው ሁሉም አንድ ይሆኑ ዘንድ ከቃላቸው የተነሳ በእኔ ስለሚያምኑ ደግሞ እንጂ ስለ እነዚህ ብቻ አልለምንም። በቃላቸው የተነሳ በእኔ ስለሚያምኑ ሁሉ እንጂ ስለ እነዚህ ብቻ አልለምንም። ስለዚህ አንድ ይሆኑ ዘንድ የተባሉት ወይም ሁሉ የተባሉት እነዚህ ብቻ ሳይሆኑ በቃላቸው ስለ እኔ የሚያምኑትን ሁሉንም ይጠቀልላል። ያ ማለት ከ2000 ምናምን ዓመት በኋላ የመጣውን አንተን እኔን ያካትታል ማለት ነው። ስለዚህ ሁሉም ምን ይሆኑ ዘንድ አለ? አንድ ይሆኑ ዘንድ በቃላቸው የተነሳ በእኔ ለሚያምኑት ሁሉ ይህንን አንድነት ሰጣቸው ማለት ነው። ስለዚህ ስለ እነዚህ ብቻ አይደለም ይላል። ቁጥር 23 ላይ ዘልዬ ባነበው እና 22 እና 23 ላይ እኛም አንድ እንደሆንን አንድ ይሆኑ ዘንድ እኔም በእነርሱ አንተም በእኔ ስትሆን በአንድ ፍጹማን እንዲሆኑ የሰጠኸኝን ክብር እኔ ሰጥቻቸዋለሁ። ስለዚህ የጌታ ትልቁ ጸሎት አንድስ እንኳ ከዚህ ህብረት እንዳይጎድል ነበረ። እግዚአብሔር ሰጥቶት እሱ በታማኝነት እንደጠበቀው አሁን ደግሞ ሁላችሁንም አንድ አድርጌያችኋለሁ አለ። ስለዚህ ይህ ማለት ኃላፊነቱ ተሰጥቷችኋል። ወንድማችሁን የመጠበቅ ኃላፊነትን ሰጥቻችኋለሁ፣ በዚህ ህብረት የመጠበቅ፣ ምክንያቱም ሁሉ አንድ ሆነዋል። ዛሬ የወንድማችሁ ጠባቂ ናችሁ። ዛሬ የእህታችሁ ጠባቂ ናችሁ። ወንድማችሁ ሲበረታ እናንተ ትበረታላችሁ። ያንን ያላቸው ሁሉ አንድ ይሆኑ ዘንድ። ዮሐንስ ወንጌል ምዕራፍ 17 ጌታ ልቡን ግልጽ አድርጎ ለአባቱ ሲያሳይ የተሰማውን ስሜት ከመሞቱ በፊት፣ ከመነሳቱ በፊት፣ ከደቀ መዛሙርቱ ጋር ከመለያየቱ በፊት የመጣበትን፣ የሰራበትን፣ የታገለበትን፣ የተሰቃየበትን፣ ዋጋ የከፈለበትን ሁሉ ሲናገር ሁሉ አንድ እንዲሆኑ ነው ብሎ ጠቀለለው። ክብር ለጌታ ይሁን። ከዛ የተነሳ ሐዋርያትን በጀመሩ ጊዜ አንድ ሆኑ ማለት ነው። ለዛ ነው ምዕራፍ 2 ቁጥር 44 ላይ ያመኑትም ሁሉ አብረው ነበሩ የሚለውን ያየ ነው። ምክንያቱም ሁሉ አንድ እንዲሆኑ፣ አብረው እንዲሆኑ ይሄ ዓላማ ተሰጥቷቸዋል። ስለዚህ በቀረኝ አጭር ደቂቃ ይህን የእግዚአብሔር ሕይወትን ወይም ደግሞ ይህንን የሚጠበቅብንን የፍቅር ሕይወትን እንዴት እንኑር የሚለውን ጊዜ ለመቆጠብ በተወሰኑ በሰባት ነጥቦች ለይቼ እዘረዝራቸዋለሁ።
የመጀመሪያው ለእምነት ቤተሰቦች ሁሉ በጎን መጸለይ። ኤፌሶን ምዕራፍ 6 ቁጥር 18፣ በጸሎትና በልመናም ሁሉ ዘወትር በመንፈስ ጸልዩ፣ በዚህም ሐሳብ ስለ ቅዱሳን ሁሉ እየለመናችሁ በመጽናት ሁሉ ትጉ ይላል። የመጀመሪያው ይህንን የምንኖርበት መንገድ ስለ እምነት ቤተሰቦች ሁሉ በመጸለይ ነው። ኤፌሶን ምዕራፍ 6 ሲነግረን ደግሞ ዘወትር በትጋት በመንፈስ ልንጸልይ ያስፈልጋል። የመጀመሪያው ይሄን የምንኖርበት መንገድ በቤተ ክርስቲያን አብረውን ስለሚያመልኩ፣ በቤተ ክርስቲያን አብረውን ስለሚያገለግሉ፣ እንደዚሁም ስለ ወንድሞቻችንና ስለ እህቶቻችን፣ ስለ ቤተሰቦቻቸው፣ ስለ ንብረታቸው፣ ስለ ግል ሕይወታቸው፣ ስለ መሳካታቸውና ስለ መከናወናቸው የእግዚአብሔር ሰላም እንዲበዛላቸው ዕለት በዕለት በመማለድ ነው። ስለዚህ የቀናችን አንዱ ክፍል ለቅዱሳን በመማለድ መያዝ አለበት። በወንጌል ስራ ለሚደክሙ እና ደግሞ በምድር ሁሉ ላሉ ቅዱሳን እና በምድር ዙሪያ ላለችው ቤተ ክርስቲያን ዕለት በዕለት ልንጸልይ ያስፈልጋል። የመጀመሪያው እንደ አማኝ duty ያችን ወይም በዚህ ህብረት ውስጥ የመጀመሪያው ድርሻችን የመጸለይና ስለ ሌሎች ስለ እምነት ቤተሰቦች የመትጋት ነው። በምድር ዙሪያ ያሉትን፣ በቤተ ክርስቲያን ያሉትን፣ በአገልግሎት ላይና በወንጌል ስራ ላይ ያሉትን በጸሎት cover የማድረግ ኃላፊነት አለብን። ይህንን እያነበብኩ ነበረ። በምድር ላይ በተሰሩ ስታቲስቲክሶች በዓለም ላይ ካሉ ሰባት አማኞች ወይም ሰባት ክርስቲያኖች አንዱ የስደት ተጠቂ ነው ወይም afflict ይደረጋል፣ ስለ እምነቱ persecute ይደረጋል። ወደ አፍሪካ ደግሞ ስንመጣ ከአምስት አማኞች ውስጥ አንዱ ስደትን experience ያደርጋል። ወደ ኢትዮጵያ ወደ ሀገራችን ስንመጣ ደግሞ በዓለም ላይ በ watch list ውስጥ 32ኛ ነን። በነገራችን ላይ በወንጌል እጅግ አስቸጋሪ ከሆኑ ሀገራት ወይም ደግሞ ክርስቲያኖች ወይም አማኞች ስለ እምነታቸው ብዙ መከራና ስደትን ከሚቀበሉባቸው ሀገራት ውስጥ 32ኛ ላይ እንገኛለን። ከከተማችን ስንወጣ ወይም ካለንበት አካባቢ ስንወጣ ብዙ ሰዎች ስለ ጌታን ስለማመናቸው ቤተሰባቸውን፣ ንብረታቸውን ከዛም አልፎ ደግሞ ሕይወታቸውን ሲያጡ እንመለከታለን። ስለዚህ ያንን አለመስማት ወይም ያንን አለማወቅ ድርሻችን ሊሆን አይገባም። ነገር ግን የእግዚአብሔር ቃል እንደሚነግረን ስለ እምነት ቤተሰቦች ሁሉ፣ የዕብራውያን ደግሞ ምዕራፍ 13 ቁጥር 3 እንደሚነግረን መከራን ስለሚቀበሉ ሁሉ ልንጸልይ ያስፈልጋል። ሁለተኛው ደግሞ ይህንን የፍቅር ሕይወት የምንኖርበት መንገድ የእምነት ቤተሰቦችን በማገልገል ነው። ገላትያ ምዕራፍ 6 ቁጥር 10፣ እንግዲያስ ጊዜ ካገኘን ለሰው ሁሉ ይልቁንም ለሃይማኖት ቤተሰቦች መልካምን እናድርግ ይላል። ለሰው ሁሉ ከዛም ደግሞ አልፎ በመጀመሪያ ደረጃ ለሃይማኖት ቤተሰቦች በሙሉ መልካምን እናድርግ ወይም ለእህቶቻችንና ለወንድሞቻችን ጊዜ ባገኘን እግዚአብሔር አቅምና ጸጋን ባበዛልን መጠን ሁሉ መልካምን ልናደርግ ይጠበቅብናል። ማርቆስ ወንጌል ምዕራፍ 9 ቁጥር 35 ላይ ጌታ ኢየሱስ ከሁላችሁ ፊተኛ ሊሆን የሚወድ የሁሉ ኋላ ወይም አገልጋይ ይሁን ብሎ ተናግሮናል። ስለዚህ ሁለተኛው እግዚአብሔርን የፍቅር ሕይወትን ከወንድሞቻችን ጋር የምንኖርበት መንገድ እርስ በእርሳችን በመገልገል ወይም ደግሞ የእምነት ቤተሰቦችን በማገልገል ነው። ቅድም እንዳልነው የእምነታችን አንድ አካል ወይም ደግሞ ከእግዚአብሔር ጋር የመታረቃችን የወንጌላችን አንድ አካል ከወንድሞቻችን ጋር መታረቅ ከሆነ አገልግሎት ለእግዚአብሔር ብቻ ሳይሆን ለወንድሞቻችንና ለእህቶቻችንም ጭምር ነው። ሶስተኛው እርስ በእርስ መተናነጽ ነው። ዕብራውያን ምዕራፍ 10 ከቁጥር 24 ጀምሮ ይህንን እንመለከታለን። ለፍቅርና ለመልካም ሥራ እንድንቃቃ እርስ በእርሳችን እንተያይ፣ በአንዳንዶችም ዘንድ ልማድ እንደሆነው መሰብሰባችንን አንተው፣ እርስ በርሳችን እንመካከር እንጂ። ይልቁንም ቀኑ ሲቀርብ እያያችሁ አብልጣችሁ ይህንን አድርጉ። ስለዚህ በመሰብሰባችን ሁሉ በመገናኘታችን ሁሉ እርስ በርሳችን መመካከር፣ እርስ በርሳችን አካሉን ማገልገል ይጠበቅብናል። አራተኛው ይቅር መባባል ነው። ኤፌሶን ምዕራፍ 4 ቁጥር 32 ላይ እርስ በርሳችሁም ቸሮችና ርኅሩኆች ሁኑ፣ እግዚአብሔርም ደግሞ በክርስቶስ ይቅር እንዳላችሁ ይቅር ተባባሉ ይላል። ሌላው ይህንን ሕይወት የምንኖርበት መንገድ እርስ በርሳችን ይቅር በመባባል ነው። በወንድማችን ላይ አንዳች ባለመያዝ፣ በእህታችን ላይ አንዳች ባለመያዝ። ሌላኛው ደግሞ እርስ በርሳችን በመዋደድ ነው። ዮሐንስ ወንጌል ምዕራፍ 13 ከቁጥር 34 ጀምሮ ጌታ ኢየሱስ ከትእዛዛት ሁሉ የበለጠውን ትልቁን ትእዛዝ ሰጥቶናል።
ያ ደግሞ እርስ በርሳችን መዋደድ ነው። እርስ በርሳችን ብንዋደድ ደቀ መዛሙርት መሆናችንን ሰዎች በዛ ያውቃሉ። ቀጣዩ ያለንን ወይም ያላችሁን ተካፈሉ ይላል። ያለንን ማካፈል። ቅድም በሐዋርያት ሥራ ምዕራፍ 2 ላይ ያየነው ከቁጥር 42 ጀምሮ ሰዎች ለሐዋርያት የተጨመሩላቸው ሰዎች በህብረት በትምህርት እንጀራን በመቁረስ በጸሎት ይተጉ ነበረ። ከዛም በኋላ ደግሞ ጥሪታቸውና መሬታቸውን እየሸጡ ማንኛውም እንደሚፈልግ ሁሉ ይካፈሉት ነበረ ይላል። የሐዋርያት ሥራ ምዕራፍ 2 ይህንን ያሳየናል። የሐዋርያት ሥራ ምዕራፍ 4 ላይ ደግሞ በመካከላቸውም አንድ ስንኳ ችግረኛ አልነበረንም ይለናል። ስለዚህ ያለን ንብረት ሁሉ የጋራ ነው። እግዚአብሔር የሰጣችሁ ሀብት፣ እግዚአብሔር የሰጣችሁ ንብረት ሁሉ የቤተ ክርስቲያን ነው። ቤተ ክርስቲያን ማለት አብሯችሁ ያለው ወንድማችሁና እህታችሁ ነው። እግዚአብሔር የሰጣችሁ በረከት ሁሉ የእናንተና የልጆቻችሁ ብቻ ሳይሆን በዚህ የዘላለም እቅድ፣ በዚህ የዘላለም ሀሳብ እግዚአብሔር አብሮ ካስያዛችሁ፣ አብሮ ቤተሰብ ካደረጋችሁ ከወንድሞቻችሁና ከእህቶቻችሁ ጋር ልትካፈሉት የተገባ ነው። ይህንን በሐዋርያት ሕይወት ደጋግመን እንመለከተዋለን። ይህንን ስናገር አንድ ነገር ማለት እፈልጋለሁ። ማለት ያለን ንብረት የጋራ ነው ስንል ወይም ደግሞ እንደዚህ አይነት commitment ኦችን ስንመለከት ብዙ ጊዜ በምሳሌ እናልፈዋለን። ጌታ ኢየሱስ ያንን ባለጸጋ ሰውዬ በማቴዎስ ወንጌል ምዕራፍ 19 በተገናኘው ጊዜ ሊከተለው ቢወድ ያለውን ሁሉ ሸጦ እንዲከተለው ነገረው እና ሰውየው ብዙ ስለነበረው እያዘነ ሄደ ይላል። ጌታ አንዳንዶቻችንን ያለንን ሁሉ እንድንሰጥ ይጠራናል። ያ ማለት ግን በሐዋርያትና በጌታ አገልግሎት ሁሉም ያላቸውን እንዲሰጡ ተበረታተዋል ማለት ላይሆን ይችላል። ዘኬዎስ ያለውን እኩሌታውን ሲያካፍል እንመለከታለን። ግማሽ ሀብቱን እንዳካፈለ ይነግረናል። ሐናንያና ሰጲራ በሐዋርያት ሥራ ምዕራፍ 5 ቁጥር 4 ላይ የነበራቸውን አንዱን መሬታቸውን ሸጠው ሲያመጡ እንመለከታለን። በየትኛውም ደረጃ ግን ቢሆን እግዚአብሔር የሰጣችሁ በረከት ሁሉ ግን የእናንተና የቅዱሳን በረከት ነው። የእናንተና የቤተ ክርስቲያን በረከት ነው። ስለዚህ ያላችሁን ምን በሉ ይላል፣ አካፍሉ። ሁለት እጀ ጠባብ ያለው አንዱን እጀ ጠባቡን ይስጥ። ወንድማችሁ አንድ ንብረታችሁን ቢወስድ ስለዛ ንብረታችሁ አትጠይቁት። ቀኝ የሚሰጠውን ግራህ አትይ። እነዚህ ጌታ የሰጠን ትእዛዞች ናቸው። ቀጣዩ ደግሞ እና ዋነኛው ምስጋና ነው። ይህንን የፍቅር ሕይወት እንዴት እንኖራለን? በማመስገን። እግዚአብሔርን የምናመሰግነው ደግሞ ስለምንድን ነው? ፊልጵስዩስ ምዕራፍ 1 ቁጥር 3 ጀምሮ ጳውሎስ እንዳሳየን ስለ እምነት ቤተሰቦች፣ ስለ ወንድሞቻችንና ስለ እህቶቻችን ሁሉ እግዚአብሔርን ዕለት በዕለት ልናመሰግነው ይገባል። አብረውን ስለሚያገለግሉ፣ አብረውን ስለሚደክሙ፣ አብረውን የእግዚአብሔርን መንግሥት ተካፋይ ስለሆኑ ሁሉ እግዚአብሔርን ዕለት በዕለት ልናመሰግነው ይገባል። ያን የእግዚአብሔር ቃል ያሳየናል። ክብር ለጌታ ይሁን። ስለዚህ በእግሮቻችን እንቆምና እግዚአብሔርን እናመሰግነዋለን። ስለሰጠን ወንድሞች፣ ስለሰጠን እህቶች፣ በምድር ምንም ያህል እንኳን ብናጣ፣ ቤተሰብን ብናጣ፣ ወንድሞችን እህቶችን ብናጣ፣ ቤትን ብናጣ፣ እርሻን ብናጣ፣ ግን እግዚአብሔር አምላክ በሕዝቡ መካከል በሰዎች ስለባረከን፣ በእህቶች ስለባረከን፣ በሚወዷቸው አገልጋዮች ስለባረከን፣ በሚወዱን ወንድሞቻችን በእህቶቻችን ስለባረከን፣ ቤትን ብናጣ ቤተሰቦችን ስላበዛልን፣ ደግሞ በዘላለም ሕይወት ስለባረከን፣ እስቲ እጆቻችንን እናንሳና እግዚአብሔርን እናመስግነው። ስለተሰጣችሁ ቤተሰብ ሁሉ እግዚአብሔርን አመስግኑት። በዚህ ዓመት አብራችሁ መጽሐፍ ቅዱስን ካጠናችኋቸው፣ ስለ ቅዱሳን ወንድሞቻችሁ፣ ስለ እህቶቻችሁ፣ ስለ Bible study group ኣችሁ፣ እንደዚሁም ደግሞ አብራችሁ ስለ ጸለያችኋቸው፣ ስለ ሁሉም እግዚአብሔር ስለሰጣችሁ ወንድሞችና እህቶች እጃችሁን አንሱና እግዚአብሔርን አመስግኑት። ዛሬ የምስጋና ሳምንታችን ነው። የምናመሰግነው ስለ ወንድሞቻችንና ስለ እህቶቻችን ነው። በጸሎትና በቃሉ ይተጉ ነበረ ይላል የእግዚአብሔር ቃል ሲናገር። አብሯችሁ እንዲተጉ እንዲያበረቷችሁ እግዚአብሔር ስለሰጣችሁ እስቲ እጃችሁን አንሱና ጌታን እናመሰግነዋለን። ሃሌሉያ። አባት ሆይ እናመሰግንሃለን፣ ስምህን እናከብራለን። ስለሰጠህን ወገኖች ሁሉ እናመሰግንሃለን። ስለ ወንድሞቻችን እናመሰግንሃለን። ስለ እህቶቻችን እናመሰግንሃለን። የእግዚአብሔርን መንግሥት አብረውን ሊወርሱ ስላሉ ስለ ወንድምና ስለ እህቶቻችን እናመሰግንሃለን። ከነገድ፣ ከቋንቋ፣ ከሕዝብ ሁሉ ዋጅተህ የጥልን ግድግዳ አፍርሰህ ቤተሰብ ስላደረግከን፣ በደምህ ሰላምን ስለሰበክልን እናመሰግንሃለን። አብረውን ስለሚተጉ የእምነት ቤተሰቦች ሁሉ እናመሰግንሃለን። ይህንን ወንጌል አብረውን ለሚሰሩ ለ partner ኦቻችን ሁሉ ስለ እነሱ እናመሰግንሃለን። መጽሐፍ ቅዱስን አብረውን ስላነበቡ፣ አብረውን ስላጠኑ፣ የእግዚአብሔርን ቃል ስላስተማሩን፣ ስላስጠኑን ሁሉ እናመሰግንሃለን። በሕይወታችን ስላበዛሃቸው በረከቶች ሁሉ እናመሰግንሃለን።
ዛሬ ደግሞ ስናመሰግንህ ስለ እነሱ የምንኖርበትን፣ ዋጋን የምንከፍልበትን፣ ሕይወታችንንም ጭምር የምንሰጥበትን ጸጋን እንድታበዛልን እንጠይቃለን። ሃሌሉያ! ጌታን እናመስግነው።
ጌታ ኢየሱስን የግል አዳኛችሁ አድርጋችሁ ያልተቀበላችሁ ቀጥሎ ያለውን ጸሎት ከእኔ ጋር በመጸለይ ወደ ሕይወታችሁ እንዲገባ፣ አሮጌው ታሪካችሁ እንዲያቆም፣ አዲስ ጅማሬ በሕይወታችሁ እንዲጀምር ማድረግ ትችላላችሁ። አሁን ይሄን አብረን እንጸልይ። እኔ የምለውን በማለት ኢየሱስን ወደ ሕይወታችሁ ጋብዙት። እግዚአብሔር አምላክ ሆይ፣ ዛሬ ወደ አንተ ስለ ጠራኸኝ አመሰግንሃለሁ። እግዚአብሔር ሆይ፣ እኔ ኃጢአተኛ ነኝ። ኃጢአቴን ይቅር በለኝ፣ መተላለፌን ደምስስልኝ። ክቡር በሆነው በልጅ በኢየሱስ ክርስቶስ ደም ከኃጢአቴ ሁሉ አንጻኝ። እግዚአብሔር ሆይ፣ ዓለምን፣ ሰይጣንን፣ ሥራውን ክጃለሁ። ጌታ ኢየሱስ ክርስቶስን የሕይወቴ አዳኝና ጌታ አድርጌ ተቀብያለሁ። ኢየሱስ ክርስቶስ ከሙታን እንደተነሳ በልቤ አምናለሁ፣ ጌታም እንደሆነ በአፌ መሰክራለሁ። እግዚአብሔር ሆይ፣ ስለ ተቀበልከኝ አመሰግንሃለሁ። አሁን ልጅህ ነኝ። ይህን ዕድል ስለሰጠኸኝ አመሰግንሃለሁ።